እሺ፣ الأصل السادس ስድስተኛው መሰረት ባቡል ኢጅቲሃድ ነው። ይሄ የኢጅቲሃድ ጉዳይን በተመለከተ ነው። ኢጅቲሃድ ማለት በቋንቋ ደረጃ አንድ ሰው ያለውን ጁህድ ወይም ደግሞ ያለውን ኃይል የሆነን ሻቅ የሆነ የሚከብድ የሆነን ነገር ለመስራት ወይም ያንን የሚከብድን ነገር ለማግኘት ያለውን ጁህድ ያለውን ጥረት ማውጣት ነው ኢጅቲሃድ ማለት። ለምሳሌ اجتهدت አለ አንድ፣ اجتهدت ጣርኩኝ ሲል ምን ማለት ነው? ያለኝን ኃይል አወጣሁኝ ከባድን ነገር ለማግኘት ማለት ነው። ኢጅቲሃድ ማለት በቋንቋ ደረጃ ይሄ ነው። አንድን ከባድ ነገር ለማግኘት የሚከፈል የሆነ መስዋዕትነት። በእስጢላህ ደረጃ ኢጅቲሃድ ለምሳሌ ኢማሙ ሻፊዒ ሙጅተሂድ ናቸው፣ ኢማም አሕመድ ሙጅተሂድ ናቸው ስንል የምንፈልገው ኢጅቲሃድ ምንድን ነው ከተባለ بذل الجهد لإدراك حكم الله ነው። የአላህን ስብሓነሁ ወተዓላ ሁክም ወይም የሸሪዓውን ሁክም ለማወቅ የሚደረግ ወይም የሚከፈል መስዋዕትነት ምን ይባላል? ኢጅቲሃድ ይባላል። ታዲያ የአላህን ሸሪዓ ለማወቅ ያንን ከባድ የሆነ መስዋዕትነት መክፈል የሚችለው መስፈርት አለው አይደል? ዝም ብሎ አሁን አንድ ጃሂል ያልተማረ ሰው ይህንን ኢጅቲሃድ ላድርግ ብሎ ቢል ሸሪዓውን ሁክሙን ለማወቅ የራሴን መስዋዕትነት ከፍዬ የሆነን ነገር ላድርግ ብሎ ቢል ይችላል? አይችልም። ስለዚህ መስፈርቶች አሉ የኢጅቲሃድ መስፈርቶች። አንደኛ የሸሪዓዊ ማስረጃዎችን ለኢጅቲሃዱ ቤት ለመስራት ምን ያስፈልጋል? የቤቱ ማቴሪያሎች ናቸው። ልክ ኢጅቲሃድ ለማድረግ የሚያስፈልጉትን የቁርአንና የሐዲስ ማስረጃዎች ማወቅ፣ ለኢጅቲሃድ የሚያስፈልጉትን የቁርአንና የሐዲስ መረጃዎች ማወቅ። ቁርአን ተፍሲሩን በደንብ ያውቃል ማለት ነው። ሐዲስንም እንደዚሁ ተፍሲሩን በደንብ ያውቃል። ሐዲስን ደግሞ ቀርቷል፣ ቁርአንም እንደዚሁ ቀርቷል። ሐታ ምኖችን ሳይቀር ነው የሚቀራ ሙጅተሂድ የሆነ ሰው ቅራአቶቹን እንኳን ለምን ቅራአቶቹ ከቅራአት ቅራአት ተፍሲሩ ይለያያል። ስለዚህ ተፍሲሩን ሁሉን ለማካተት የቁርአኑን የአቀራር ሁኔታ ጅብሪል ዓለይሂ ሰላቱ ወሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም በተለያየ አቀራር ነው ይህንን ቁርአን ያስተማራቸውና ያንን የአቀራር ሁኔታ ከቅርአት ወደ ቅርአት የሚለያየውን ሁላ በደንብ ያውቃል ማለት ነው። በቁርአን ተያይዞ ያሉ ዑሉሞችን እንዲሁም በሐዲስ ተያይዞ ያሉ ዑሉሞችን ያውቃል። ሌላው የሐዲሱን ሙስጠላህ ሁላ ያውቃል። ያ ማለት ሐዲሱ እንዴት ሆኖ ነው ضعيف የሚሆነው፣ እንዴት ሆኖ ነው ሰሂህ የሚሆነው፣ እዛ ላይ ሐዲሱ ላይ ያሉ ሰነዶች ወደ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሙሐዲስ ሊኖር ይችላል። ለምሳሌ ኢብኑ ማጅህ ነው። ኢብኑ ማጅህ ላይ ያለ ሐዲስ ሁሉም ሰሂህ አይደለም፣ ሁሉም ضعيف አይደለም። ضعيፍም አለው ሰሂህም አለው። ኢብኑ ማጅህ እከሌ ነገረኝ ብሎ ይላል። ስለ ኢብኑ ማጅህ አትጠራጠርም። ኢብኑ ማጅህ ምን ስለሆነ ሰሂህ የሆነ ሰው ነው፣ ثقة ነው፣ ታማኝ ነው። ከዛ በኋላ ከኢብኑ ማጅህ እሱ ነገረኝ ብሎ የሚለው ሰው፣ ከዛ በኋላ ደግሞ ያ ሰው ነገረኝ ብሎ የሚለው፣ ከዛ ያ ሰው ነገረኝ ብሎ የሚለው ወደ አራት ወደ አምስት ይሄድና ማን ይደርሳል? ነብዩ ጋር ይደርሳል። ነብዩ ዓለይሂ ሰላቱ ወሰላም ታማኝ ናቸው። ሰሐባ ጋር ደርሶት ከሆነ ሰሐባውም ታማኝ ነው፣ መመርመር አያስፈልገውም። ከየት አንስቶ ነው የሚመረመረው? አሁን ከሰሐባው አንስቶ እስከ ኢብኑ ማጃህ ያለው ሰነድ ሰዎቹ መጣራት አለባቸው። እውነተኛ ናቸው ወይስ እነዚህ የሚዋሹ አሊያም መጥፎ መጥፎ የሆነ ችግር ያለባቸው ሰዎች ናቸው የሚባለው ይጣራል። የሚጣራው የራሱ ሪጃል የሚባል ኪታብ አለ።
ስለነዚህ ስለ ሰዎች ስምና ማንነት የሚናገር አለ። ያንን እንግዲህ የተማረ ሰው ነው ማለት ነው ይህን የሚያጣራው። ይህ ትልቅ ትምህርት ነው። በዚህ ነው ሐዲስ ሰነዱ ሊጣራ የሚችለው። ይህንን ሪጃሉን ካላወቀ እሱ በቃ ሰነዱን ሲያገኝ በቃ ሰነዱ አየሁ ሙተሲል ነው ይላል። እሱ ያየው ከላይ ያለውን ነገር ነው እንጂ ሐደሰኒ ብሎ ስላወራ ሊሆን ይችላል። እሱ በቃ ሙተሲል ነው በቃ፣ ወይ ደግሞ ከሱ ከሱ ሲል እውነትም ከሱ ይመስለዋል፣ ሙደሊስ መሆኑን አያውቅም። ከሱ ብሎ ሊያወራ ይችላል አንድ ሰው ሳይሰማ ጥሎ ማለት ነው። የሰማበት ከባድ የሆነ ضعيف የሆነ የተለያዩ የሆኑ ችግሮች ይኖራሉ። ይህንን ሳያውቅ ነው እንግዲህ ምን የሚለው ወይም ደግሞ ለአንድ ሁክም ይቸክለዋል። ሐዲስ አለኝ ብሎ ይላል የሆነ ሁክም ላይ። ከዛ በኋላ ሐዲሱን ሲታይ መውዱዕ ነው። እሱ ሐዲስ ነው ያለው ነካ ምን አይቶ ነው? አን ረሱሊላህ የሚለውን አይቶ ነው። ሰነድ አያውቅም። ስለዚህ የዚህ አይነት ችግሮች እንዳይፈጠሩ ምንን ማወቅ አለበት ይባላል? የሐዲሱን እስጥላህ ማወቅ አለበት፣ ህግ ማወቅ አለበት ማለት ነው። እንዴት ሐዲስ ضعيف ይሆናል? እንዴት ሰሂህ ይሆናል? ሰነዱ ሙተሲል እንዴት ነው የሚሆነው? ሙንቀጢ እንዴት ነው የሚሆነው? ሙርሰል እንዴት ነው የሚሆነው የሚለውን ይህን የእስጥላህ ህግ ማወቅ ይኖርበታል። ሌላው ደግሞ ይሄንን ማውቀው እንኳ አንዱ ሐዲስ መጀመሪያ የሚሰራበት የተነሰኸ ሊሆን ይችላል። ይሄኛው ደግሞ ከጊዜ በኋላ የመጣ ነው ሊሆን የሚችለው ሌላኛው ሐዲስ። ሁለቱም ሰሂህ ናቸው። አሁን የዚህ ጊዜ ይደናገራል። ስለዚህ ምንን ማወቅ አለበት? ናሲኽና መንሱኽን ማወቅ አለበት እንላለን። የዚህ ጊዜ ናሲኽና መንሱኽን ካላወቀ አሁንም ምን ይላል? ሁለቱም ሐዲሶች አሉ። ስለዚህ ጀምዕ እናደርጋቸው እያለ የተነሰኸን ጀምዕ ማድረግ ይጀምራል ማለት ነው ከተነሰኸው ጋር። ስለዚህ ናሲኽና መንሱኽንም ማወቅ አለበት ሙጅተሂድ የሆነ ሰው። ሌላው የኢጅማዕን ቦታም እንደዚሁ ማወቅ አለበት። ማወቅ ኢጅማዕ ያለባቸውን ቦታዎች ኢጅማዕ እንዳይካለፍ ማለት ነው። ኢጅማዕ ያለበትን ቦታ ይሄ ከዚህ በፊት ኢጅማዕ የተደረገበት ሰለፎቹ ኢጅማዕ ያደረጉበት ነው ማለትም ማወቅ ይኖርበታል ማለት ነው። ሌላው ደግሞ ሁለት አይነት ማስረጃዎች ይመጣሉ። አንዱ ሙኸሲስ ይሆናል ወይም ሙቀይድ ይሆናል። አንዱ ደግሞ ሙጥለቅ ነው ወይም ደግሞ ዓም ነው። ዓሙን በዚህ በኻሱ እየኸሰሰ ዓም ይሆናል፣ ጠቅላላ የሆነ መልእክት የሚሰጥ ማለት ነው። አንዱ ደግሞ የሆነ ነገር የነጠለ የሆነ ሐዲስ ይኖራል። የነጠለውን ይሄንን ከስሷል ብሎ የከሰሰውን ብቻ እያወጣ ዓም የሆነውን ደግሞ በትክክለኛው ተፍሲር እየፈሰረ በዚህ አይነት መሄድ ይኖርበታል። ለማንኛውም ምን ማወቅ አለበት ማለት ነው? ዓም ማወቅ አለበት፣ ኻስ ማወቅ አለበት፣ ሙጥለቅ ማወቅ አለበት፣ ሙቀየድ ማወቅ ይኖርበታል ማለት ነው። ያለበለዚያ ዓምና ኻሱ ሲመጣ ድብልቅልቅ እያደረገው ሙጥለቅና ሙቀየዱን ሳይቀይድ ሙጥለቁን በሙቀየዱ ሳይቀይድ ዝም ብሎ ይለቀዋል። የዛ ጊዜ ሁክም ይበላሻል ማለት ነው። ሌላው ቋንቋውን ማወቅ፣ ሉገተል አረብን ማወቅ። ሉገተል አረብን ካላወቀ በሚያደርገው ኢጅቲሃድ ላይ እንቅፋት ይሆንበታል። ቋንቋውን በደንብ አለማወቁ ወይ ቁሱር ውስጥ እንዲገባ ያደርገዋል፣ በደንብ እንዳይገነዘበው ነገሩን ያደርገዋል። ወይ ደግሞ አላ ኺላፊ ማ ዐለይህ ሊገነዘብም ይችላል። ነገሩ ካለበት በተቃራኒ የቋንቋውን በደንብ ጥልቀት አለመኖር ይሄ ችግር ሊፈጥርበት ይችላል ማለት ነው። አሁን ዞሮ ዞሮ ሰውየው ጋር እንደዚህ ያሉ ቁድራዎች ሊኖሩ ይገባሉ። ሙጅተሂድ ነው እንዲባል የቋንቋውን ማወቅ፣ በቋንቋው በጣም በሳል ሰው መሆን፣ እንደገና ደግሞ ኡሱሉል ፊቅህ ላይ በደንብ እውቀት ያለው ሰው የፊቅህ እንዴት አድርጌ ነው ግንዛቤን መያዝ የምችለው የሚለውን ይህንን መሰረቶች ማለት ነው። ኡሱሉል ፊቅህ መሰረቶች የሚባሉት እነዚህ ናቸው። እነዚህም በደንብ አድርጎ ማወቅ ያስፈልገዋል። እና ስለ ሐዲስ ማወቅ አለበት። የሐዲስን ደረጃ እንደዚህ ያለውን ነገር ማወቅ ይኖርበታል ማለት ነው። የዚህ አይነቱ ሰው ከቁርአን ከሐዲስ ኢጅቲሃድ ማድረግ ይችላል። የተለያዩ የሆኑ አህካሞችን ምን ማድረግ ይችላል? እስቲንባጥ ማድረግ ማውጣጣት ይችላል። ሸሪዓው በዚህ ጉዳይ ላይ ይሄንን ነው ያለው ብሎ መስጠት ይችላል መልስ። የዚህ አይነቱ ሰው ሙጅተሂድ ማለት ይሄ ነው። ነገር ግን አንዳንድ ሰዎች ደግሞ ለሙጅተሂዶች ያስቀመጡት ሁክም፣ ለሙጅተሂዶች ያስቀመጡት ሸርጥ በጣም ሐታ አቡበክርና ዑመር ጋር እንኳ ይሄ ነገር ቢፈተሽ አይገኝም የሚባለውን ሁኔታ ነው። ለምሳሌ ምን ብለው ይላሉ? አንድ ሙጅተሂድ አጠቃላይ ከነብዩ ሰለላሁ ዐለይሂ ወሰለም የተገኙ ሐዲሶችን ሁሉንም ማወቅ አለበት ብሎ ያስቀምጣሉ አንዳንዶች። ይሄ አቡበክርና ዑመር ጋርም አይገኝም። ለምን አቡበክርና ዑመር እንኳን በተለያዩ ጉዳይ ላይ የማያውቁት ሆኖ በዚህ ጉዳይ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር እንዴ ብለው የጠየቁባቸው ርዕሶች አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል አልተናገሩም ወይ ብለው መጠየቃቸው አቡበክርና ዑመር ምን ያሳያል? የትኛው ሙጅተሂድ ነብዩ የተናገሩትን ሐዲስ በአጠቃላይ ጠቅለል አድርጎ ሁሉንም ማወቅ ይችላል ብሎ ማለት ዘበት ነው የሚሆነው ማለት። ስለዚህ እኛ ዋናው እነዚህን ዋና ነገሮች ብቻ የያዝና ይቀጥል ኢጅቲሃድ ያድርገ ነው ብለን የምንለው እንጂ የዚህ አይነት የማይቻሉ ነጥቦችን እያመጣን አንድ ሙጅተሂድ የሆነ ሰው ይህንን ማካተት አለበት ብለን ማለት ይሄ ኢጅቲሃድ የሚባል ነገር የለም ብሎ በሩን እንደ መዝጋት ነው የሚሆነው። ስለዚህም ይሄ በሸሪዓ የተወገዘ ነው የሚሆነው። የዚህ አይነት መስፈርቶችን አምጥቶ ለሙጅተሂዶች ማቅረብ ማለት ነው። ኸይር ታዲያ አንዳንዶቹ እንደዚህ አድርገዋል። ይሄ ስህተት ነው። ሙጅተሂድ ማለት እንደዚህ ያለ ሸርጥ ነው ያለው ብለው በጣም ከባባድ የሆኑ ሸርጦችን ሐታ አቡበክርና ዑመር ጋር የማይገኙ ሸርጦችን እንኳን ጠቅሰዋል። አሁን ብንቀረው ይገባናል። ይሄ አይ ረድ ሹብሀቲ ሹብሃን መመለስ ነው። التي وضعها الشيطان ሸይጣን ያስቀመጣትን في ترك القرآن والسنة ቁርአንና ሐዲስን በመተው ላይ واتباع الآراء ስሜቶችን በመከተል ላይ والأهواء እንዲሁም ሀዋን በመከተል ላይ ስሜት ማለት ነው። አራ ማለት አመለካከት፣ አፍራ አለን ላ ላ ላ አይሆንም። አራ አመለካከቶች፣ ወልአህዋ ስሜቶች። ረድ ሹብሀቲ ሹብሃን መመለስ አድምጡ። ሹብሃን መመለስ التي وضعها الشيطان ሸይጣን ያስቀመጣት የሆነ ይላል። في ترك القرآن والسنة ሸይጣን ለምንድን ነው ያስቀመጣት? ቁርአንና ሐዲስን ለመተው ሰዎች እንዲተው፣ واتباع الآراء والأهواء አራዎችንና የሰዎችን ራእይና ምን እንዲከተሉ ስሜቶችን እንዲከተሉ المتفرقة المختلفة المتفرقة የተለያየ المتفرقة የተከፋፈለ المختلفة የተለያየ የተከፋፈለ የተለያየ የሆነ የሰዎችን አመለካከትና ስሜት እንዲከተሉ ሸይጣን ቁርአንና ሐዲስን እንዲተው የሚጥላት የሆነች ሹብሃ ነች። እቺ ስድስተኛዋ ሹብሃ ያቺን ሹብሃ ነው የምንመልሰው ማለት ነው ኢንሻአላህ። ወهي እሷም ያቺ ሹብሃ ምንድነች? ሸይጣን የሚለው أن القرآن والسنة ቁርአንና ሐዲስ እኮ ይላል لا يعرفهما ቁርአንና ሐዲስን አያውቃቸውም إلا المجتهد المطلق ሙሉ የሆነ ሙጅተሂድ እንጂ ይላል። ሙሉ የሆነ ሙጅተሂድ እንጂ ሙጅተሂድ ሙጥለቅ ነው እንጂ ቁርአንና ሐዲስን አይገነዘበውም። ቁርአንና ሐዲስ የወረደው ለማን ነው ይላል? ለሙጅተሂድ ሙጥለቅ ነው። ከዛ ውጭ ያለው አንድ ራሱ ቁርአን ቁጥር አይገባህም። ስለዚህ ነው አንድ ሰው ማስረጃ ብሎ ቁርአን ሲያመጣላቸው አንዳንድ ሰዎች ምን ይላሉ? ቁርአኑን አሁን አንተ ገንዝበው አንተ ለፈሰረው እንደዚህ ይሉታል። ማለት ቁርአንን እሱ የሱን መሰል የሱን ሼህ የማን ማንም ሊፈስረው አይችልም ማን እንጂ ብሎ እምነት አላቸው ማለት ነው ሙጅተሂዶቹ እንጂ። በቃ በእነሱ አባባል እንግዲህ ይሄ ሙጅተሂድ ሙጥለቅ ምን አይነት ከባድ የሆነ እርከን ላይ ያለ ሰው መሆኑን ታዩታላችሁ። ከዛ በኋላ ይሄ የሸይጣን ሴራ ነው። ሰዎች ቁርአንና ሐዲስን እንዳይማሩ ይህን ያክል የከበደ ነገር ነው ብሎ ዘጋባቸው ማለት ነው። ወልሙጅተሂዱ ሙጅተሂድ ማለት ደግሞ هو الموصوف እሱ የተወሰፈ ነው ቢከዛ ወከዛ ቢከዛ በዚህ ወከዛ በዚህ አውሳፈን ባህሪያቶችን ያስቀምጣሉ። ለዓለሃ ምናልባትም ላ ቱጀዱ ታመተን እቺ ባህሪ እኮ ሙሉ ለሙሉ አትገኝም ፊ አቢ በክር ወዑመር በአባ በክርና በዑመር እንኳን። ከዛ በኋላ ይህንን የሚያክል አዳጋች የሆነ እንትን ካስቀመጠባቸው በኋላ ሸይጣን የኢጅቲሃድ ደረጃ ላይ አልደረሳቸውም እናንተ ቁርአንና ሐዲስን መመርመራችሁን ቁርአንና ሐዲስን የሚናገረውን ነገር እንደዚህ ነው ብላችሁ ማስረጃ እንዴት ከቁርአን ከሐዲስ ትጠቅሳላችሁ? ከቁርአንና ከሐዲስ ማስረጃ ማምጣት እንዴት እናንተ እንዴት ቻላችሁ? የሚከብድ እኮ ነገር ነው እያለ ከቁርአን ከሐዲስ ያስነግጣል ማለት ነው። ወደዛ ያስወጣቸዋል። ከዛ በኋላ ምን ሊሉ ነው? እነከሌ የነበሩበት ራእይ ይሄ ነው፣ የነከሌ የሄዱበት ይሄ ነው፣ አባቶቻችን የነበሩበት ይሄ ነው፣ በዚህ ነው መሄድ ያለባቸው። ሱብሃንአላህ። فلم يكن الإنسان فإن لم يكن الإنسان كذلك أيوة فإن لم يكن ካልሆነ الإنسان አንድ ሰው كذلك እንደዛ ካልሆነ كذلك ማለት የተቀመጠው አውሳፍ አለ አይደለ? ያንን ባህሪ የተቀመጠው እነሱ ለሙጅተሂድ ብለው ያስቀመጡት ነገር አለ። ቅድም እኛ ያስቀመጥነውን አይነት ቀለል ያለ አይደለም፣ ከባባድ መስፈርቶች ማለት ነው። ከዛ ምን ብለዋል? فإن لم يكن الإنسان كذلك አንድ ሰው በዚህ አይነት የዚህ አይነት ካልሆነ ይላሉ فليعرض عنهما ከቁርአንና ከሐዲስ ጀርባ መስጠት ይኖርበታል። ፈርضا ፈርضا ነው የሚሉት ግዴታ ነው። በቃ ሐትመን ዋጅብ ነው። ሐትመ ማለት ዋጅብ ነው። ፈርضا ሐትመን ያው ፈርضا ሐትመን በግዴታነት ከቁርአን ከሐዲስ መማረግ ይኖርበታል፣ ጀርባ መስጠት ይኖርበታል። እሱና ቁርአን ምን አገናኘው ይላል። ላ ሸከ ምንም ጥርጥር የሌለ ወላ ኢሽካለ ምንም ኢሽካል የሌለው ነገር ነው። ፊህ በዚህ ውስጥ የሱ ምን ማለት ጀርባ መስጠት በቃ ምንም ሸክ የሌለው ምንም ኢሽካል የሌለው ምንም ችግር የሌለው ነገር ነው። ከቁርአንና ከሐዲስ ዞር ማለት ነው ያለበት የዚህ አይነት ሰው ይላል። የዚህ አይነት ደረጃ የሌለው የዚህ አይነት የኢጅቲሃድ ደረጃ ላይ ያልደረሰ ሱብሃንአላህ ሱብሃንአላህ። ومن طلب الهدى منهما ከቁርአንና ከሐዲስ መመራትን የፈለገ ይላሉ فهو እሱ ያው እንግዲህ የኢጅቲሃድ ደረጃ ላይ ሳይደርስ ከቁርአን እስቲ ቁርአን ልቅራና ቁርአን በሚለው ነገር ልመከርበት ከቁርአን ይህንን ነገር ልውሰድ ብሎ ቢል ምንድነው እንደነሱ አስተሳሰብ ومن طلب الهدى منهما ከቁርአን ከሐዲስ ጥናቻን የፈለገ فهو ይላሉ እሱ ኢማ ዝንዲቁን ወይ ሙናፊቅ ነው ወኢማ ወይ ደግሞ መጅኑን እብድ ነው ይላሉ። ለምን لأجل صعوبة فهمهما ቁርአንና ሐዲስን መገንዘብ በጣም ይከብዳልና አሉ። ሼኹ ምን አሉ? فسبحان الله وبحمده አላህ የጠራ ነው። አላህ ጥራት ይገባው ከምስጋናው ጋር። ከም በየነ አላህ አላህ ስንት ጊዜ ነው የገለጸው ሸርዓን በሸሪዓ ወቀደረን በቀደረን በሸሪዓን ስንት ቦታ ገልጿል አላህ። አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑም እንዴ እያለ ታዲያ ተደብሩ እንዴት ይቻላል? ለሙጅተሂድ ሙጥለቅ ብቻ ነው እንዴ አላህ አፈላ የተደበሩነ አልቁርአን እያለ የነበረው? በፍጹም አይደለም። ለየትኛውም ሰው የተለያዩ አህካሞችን ለማውጣጣት በእርግጥ ሙጅተሂዶች ያስፈልጋሉ። ሊያውም እነሱ ባስቀመጡት መስፈርት ሳይሆን ከዛ በታች ባሉት መስፈርቶች ነው። ነገር ግን ቁርአንን ለመገንዘብ ምን አያስፈልግም? እነሱም ያስቀመጡት ይሄ ሙጅተሂድ ምናምን የሚሉት ነገር አያስፈልግም ቁርአንን ለመገንዘብ። ከም በየነ አላህ ስንት ቦታ ነው የገለጸው? ስንት ነው የገለጸው ማለት ነው። ቁጥር ነው የሚጠቅመው። ከም በየነ አላህ ስንት ነው የገለጸው? ሸርዓን በሸሪዓ በቁርአን በሐዲስ ስንት ገልጿል። ይሄ እነሱ የሚሉት ነገር ቅዠት መሆኑን ማለት ቁርአንና ሐዲስን መገንዘብ እንደሚቻል በቀላል ነው። ሸርዓን በሸሪዓ ወቀደረን በቀደርም ማለት ሰዎች ለምሳሌ ሙሽሪክ ነው መጣ ረሱሉ ሰለላሁ ዐለይሂ ወሰለም ሱረቱ ጡር እየሰሙ ነበር እየቀሩ ነበር።
ከዛ በኋላ ምንድን ነው? إن لقوله لحلاوة እንዴት ይጣፍጣል ቁርአኑ። ሳይገባው ጁበይር ብን ሙጥዒም እንደዚህ ያለው ሙሽሪክ ነበር። የተለያዩ ሙሽሪኮች ቁርአን ሲሰሙ የሰለሙም አሉ። እንደዛውም ደግሞ ለምን እንደዚህ ይለናል እኛን ነው እንደዚህ እያለ ያለው ብለው ያሉ አሉ። ሳይገባቸው ይሄ ታዲያ ምንድነው ማለት ነው? በቀደርም እንደዚሁ አላህ ይሄ ቀደር እኮ ነው የአላህ ውሳኔ ሆኖ ሰምወረ ሰምተው ግን ይሄ ነገር ተፈጠረ። ይሄው በቀደርም አላህ Subhanahu Wa Ta'ala ምን እያደረገ ነው እንደሚቻል ቁርአንን መገንዘብ እንደሚቻል እያሳየን ነው ማለት ነው። አላህ ብዙን አብራርቷል በሸሪዓም በቀደርም ኸልቀን ወአምረን ኸልቀን በፈጠረው በሆነ ነገርም ወአምረን በትእዛዙ አላህ አብራርቷል። في رد هذه الشبهة الملعونة እችን የተረገመች የሆነች ሹብሃ በመመለስ ላይ አላህ ብዙ ነው የሰጠን ማለት ነው። በመመለስ ላይ ብዙ ነገር ነው የሰጠን። በሸሪዓ በኩል፣ በቀደር በኩል፣ በመፍጠሩ በኩል፣ በአምሩ በኩል፣ በሁሉም በኩል። في رد هذه الشبهة الملعونة እችን የተረገመ ሹብሃ በመመለስ ላይ من وجوه شتى ከብዙ አቅጣጫ በለገት እንደውም በጣም ከመብዛቱ የደረሰ በለገት በጣም ከመብዛቱ የተነሳ የደረሰ ምንን የደረሰ ኢላ ሐድ الضروريات العامة ضروريات العامة የምንለው ድረስ የደረሰ። ضروريات العامة ማለት ምንም ያለምንም ስጋትና ልፋት የሚታወቅ ግልጽ ነገር ማለት ነው። ያለምንም ስጋትና ልፋት የሚታወቅ ግልጽ ነገር ላይ እስከደረሰ እስከዚህ ሐድ እስከዚህ ልክ ድረስ አላህ ገልጾልናል። የዚህን ነገር ባጢልነት እነሱ የሚሉትን ባጢልነት ቁርአንን መገንዘብ ቀላል ነገር እንደሆነ ወላኪን ይሁንና ግን ወላኪን አክሰረ الناس لا يعلمون አብዛኛው ሰዎች አያውቁም። አላህ ምን አድርጎባቸዋል? ሸፍኖባቸዋል። ለዚህም ደግሞ ማስረጃ መጣ። ምን የሚል ነው?
لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون. وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم.
لقد حق القول በእርግጥም እኮ ሐቅ ሰብቷል አልቀውሉ የቅጣት ንግግር ዐላ አክተሪህም በአብዛኛዎቻቸው ላይ ፈሁም ላ ዩእሚኑን ስለዚህም እነሱ አያምኑ። ሱብሓነላህ የአላህ የቅጣት ንግግር በአብዛኞቻቸው ላይ ስለሰበተ አብዛኛዎቻቸው አማኞች አይደሉም። ቀጠልና ምን አለ አላህ? ኢና ጀዐልና እኛ አድርገናል ፊ አዕናቅህም በአንገቶቻቸው ላይ አግላለን መቆለፊያዎችን አድርገናል። ይሄ አግላል የሚባለው ነገር እንዛዝላ ይሉታል የገጠር ትርጉም ላይ መቆለፊያ ማለት ነው።
ምንድና ምን ነው እንደዚህ ተቆልፎ የሚታሰርበት ከተባለ አንገትና እጅ እንደዚህ ተደርጎ የሚታሰርበት አግላል ይባላል። አላህ እዚህ ምንድነው የሚለው? ኢና ጀዐልና እኛ እኮ አድርገናል ፊ አዕናቅህም በአንገቶቻቸው ላይ አግላለን እንደዚህ ቆልፈው የሚጠፍሯቸው የሆኑትን እጃቸውና አንገታቸውን። አግላል ከተጠቀሰ ፊ አዕናቂሂም አግላለን ያለው አንገታቸው ላይ አግላል አድርገናል፣ ማሰሪያን አድርገናል ሲል ከእጃቸው ጋር የታሰረ ማለት ይሄ እንደተጠቀሰ ተደርጎ የሚታሰር ነገር ነው። ለምን አግላል ያለ እጅ አይታሰርም። ኢና ጀዐልና እኛ አድርገናል ፊ አዕናቂሂም በአንገቶቻቸው ላይ አግላለን ማሰሪያዎችን ባጭር ቋንቋ ፈሂየ የሚለው የሚመለሰው እጆቻቸው ላይ ነው። እጅ የሚባል ነገር አልተጠቀሰም። እንዴት ከተባለ አግላል ከተባለ ምን አለ ብያቸዋለሁ ቅድም እጅ አለ። ስለዚህ ነው ضمير በመሰረቱ የተጠቀሰ ነገር ነው እንጂ አይመለስም በቋንቋ ደረጃ። አሁን እዚህ ጋር ልክ እንደተጠቀሰ ተደርጎ እጅ ላይ ተመለሰ ضሚሩ። ፈሂየ ማለት አልአይዲ ማለት ነው። እጆቻቸውን ኢለል አዝቃኒ ሙጅማዓቱን ኢለል አዝቃን ወደ ዘቀኖቻቸው ወደዚህ ወደ ጉንጮቻቸው የተሰበሰቡ ናቸው። እንደዚህ ፈሁም እነሱ ሙቅመሑን ወደ ላይ ያንጋጠጡ ናቸው። አሁን አላህ እንዴት አድርጎ ነው እየወሰፋቸው ያለው? የሐቁን ጎዳና ማየት አይችሉም። እጃቸው ወደዚህ ወደ አገጮቻቸው ተጠግተው የተሰበሰቡና በማሰሪያዎች የተጠፈሩ ሰዎች ናቸው። እነዚያ እንዴት ብለው ሐቅን ማየትና መንገዱን አይተው መራመድ ይችላሉ? የዚህ አይነት ሰዎች ጭራሽ ነው አይችሉም። እና ጀዐልና እኛ አድርገናል ፊ አዕናቂሂም በአንገቶቻቸው ላይ አግላለን ማሰሪያዎች ፈሂየ እጆቻቸውን ፈሂየ የሚለው እጆቻቸው ናቸው። ኢለል አዝቃኒ የተሰበሰቡ ናቸው ወደ ምኖቻቸው አገጮች ፈሁም እነሱ ሙቅመሑን ሙቅመሕ ናቸው። ሱብሃንአላህ ያንጋጠጡ ናቸው። ራሳቸውን ዝቅ ማድረግ የማይችሉ ማለት ነው። ዝቅ አድርገው እንደዚህ ዝቅ ብለው አይተው መራመድ የማይችሉ። ወጀዐልና አድርገናል ምን በይኒ አይዲህም ከፊት ለፊታቸው ሰደን የተዘጋ የሆነን ሒጃብ አድርገናል ከፊት ለፊታቸው። ወሚን ኸልፊህም ከበስተኋላቸውም እንደዚሁ ሰደን የተዘጋ የሆነን ሒጃብ አድርገናል። እንግዲህ እነዚህ ሰዎች ሱብሃንአላህ ወደፊትም ምንም የሚያዩት ነገር የለም፣ ወደኋላም እንደዚሁ ምንም የሚያዩት ነገር የለም። ፈአግሸይናሁም አይናቸውንም ጊሻዋ ወይም ደግሞ ልባስን አለበስነው አለ። እንደዚህ አከናነናቸው። ፈሁም እነሱ ላ ዩብሲሩን፣ ስለዚህም እነሱ ምኖች አይደሉም የሚመለከቱ አይደሉም። ቀናን ነገር የሚመለከቱ አይደሉም። አይናቸው ምን ተደርጓል እያለ ነው አላህ? ታውሯል። ፈአግሸይናሁም አወርናቸው፣ አከናነብናቸው የሆነን ጊሻዋ ሲል አወርናቸው ማለት ፈሁም እነሱ ላ ዩብሲሩን አይመለከቱም ቀናውን መንገድ። አላህ ምን ስላደረጋቸው የሚያዩበትን የሆነን አይን አከናንቧቸዋልና። ከበስተፊታቸውም ሰድ ከኋላቸውም ያለው ምንድነው? ሰድ ነው። ሂጃብ በሂጃብ ናቸው። እንደው የሚገለጥላቸው ነገር የለም። ወሰዋኡን ዐለይሂም በእነሱ ላይ ያው ነው። አአንዘርተሁም ብታስጠነቅቃቸው አም ለም ቱንዚርሁም ባታስጠነቅቃቸውም ላ ዩእሚኑን አያምኑ። ኢነማ ቱንዚሩ አንተ የምታስጠነቅቀው እኮ ይላል። አንተ የምታስጠነቅቀው እዚህ ጋር ምን ለማለት ተፈልጎ ነው? ኢነማ የንፈዑ ኢንዛሩከ ማለት ያንተ ማስጠንቀቅህ የሚጠቅም ለማለት ተፈልጎ ነው። እዚህ ኢነማ ትንዚሩ ማለት ማስጠንቀቅህ የሚጠቅመው መን ተበዐ ዚክራ ቁርአንን የተከተለ፣ አያችሁ አይደል? ቁርአንን የተከተለ ወኸሺየ አርራህማነ ቢልገይብ አርራህማንንም በሩቅ የሚፈራውን ሰው ነው ያንተ ማስጠንቀቅህ ሊጠቅም የሚችለው። የዚህ አይነቱን ፈበሽር አብስረው ቢመግፊረቲን በአላህ ስብሓነሁ ወተዓላ ማህርታና ወአጅሪን ከሪም እንዲሁም ደግሞ ትልቅ በሆነ ምንዳ አብሽረው አባሽረው፣ ትልቅ የሆነ ሰፊ የሆነ ምንዳ ከአላህ ዘንድ አለው ማለት ነው። ታዲያ በዚህ አይነት ያው አላህ ስብሓነሁ ወተዓላ ኢነማ ቱንዚሩ መን ተበዐ ዚክራ ብሏል። ሌላኛው እንግዲህ የጨለማ ውስጥ ያለ ነው፣ ምንም ማድረግ አይቻልም። ነገር ግን ይኸው ያንተ ማስጠንቀቂያ የሚጠቅመው ቁርአንን ለሚከተል ነው ብሏል። ቁርአን ግልጽ ነው። ቁርአን ለሚገባው ሰው አላህ የልብ ብርሃን ለሰጠው ሰው ምንድነው ማለት ነው? በጣም ግልጽና ዋضح የሆነ ነገር ነው። ቁርአንን መከተል ምንም የሚከብድ ነገር የለውም። እንደዚህ ተካብዶ እነ እከሌ ካልሆነ በስተቀር በቁርአን መመራት የለባቸውም ተብሎ የሚባል አይደለም። ይሄ ጭራሽ ሰዎችን ከቁርአን ለማጥመም ሸይጣን ያመጣው ምንድነው ማለት ነው? ትልቅ የሆነ ሹብሃ ነው፣ ውዥንብር ነው። ይህንን መጠንቀቅ ያስፈልጋል ማለት ነው። ስድስተኛው ላይ የጠቀሱት አኺሩ ይህ የኪታቡ መጨረሻ ነው። ወልሐምዱሊላህ ረቢል ዓለሚን። የዓለማቱ ጌታ ለአላህ ስብሐነ ወተዓላ ምስጋና ለእሱ ነው። ወሰለላሁ ዐላ ሰይዲና ሙሐመድ፣ በሙሐመድ ባለቃችን ላይ አላህ ሰላት ይውረድ። ወዐላ አሊሂ በተከታዮቻቸው ወሰሕቢሂ በባልደረቦቻቸው እንደዚሁ ሰላት ይውረድ። ወሰለመ አላህ ሰላሙን የሚያወርድ ተስሊመን ሰላምታን ከሲራን ብዙ የሆነን ኢላ የውም ዲን እስከ ጀዛው ቀን ድረስ። هذا وصلى الله وسلم على محمد وعلى آله وصحبه أجمعين.